እየተማርኩ ነው። አመሰግናለሁ። እና እስቲ ስለ ሕክምና አማራጮቹ እና አንቺ ደግሞ በጣም ባለፈው እያጫወትሽ ነበር። ብዙ ሰው reach out ያደርጉሻል፣ ጥያቄ ይልኩልሻል። እየተጠቀሙበት ያለው የሚያስደነግጥ የሚያስደነግጥ ነው የነገርሽኝ። አንዳንዱ ሰው apply የሚያደርገው እና አይደለም ቆዳ ላይ ብረት ላይ ለማድረግ ራሱ የሚዘገንኑ ነገሮች ሁሉ እንደሚጠቀሙ ነው። እና እስቲ ስለነሱ ከማህበረሰባችን የምትሰሚውን ጀምሪና መደረግ ስላለበት የህክምና አማራጭ ብታነሽልን ደስ ይለኛል።
Sure, yeah, በጣም ደስ ይለኛል። ዋናውም እዚህ ይህንን ቪዲዮ የሰራንበት እኔ እናንተ የተገናኘንበት ዓላማ እሱ ነው። ያው ፈቃደ እንዳለው እሱ ነው medical doctor ኡ፣ በደንብ ቆርጦ ቆራርጦ skin ን expert እሱ ነው። እውነት ነው። Skin በቃ ኩላሊት፣ ልብ፣ አይን እንደምንለው አንድ ኦርጋን ነው እና ለራሱ ክብር ያስፈልገዋል። እና ማንም ሰው እየተነሳ ባካችሁ ሂዱና አንሱና cinnamon አርጉበት፣ baking soda ጨምሩበት፣ please don't do it። በቃ ጉዳት ነው የምታደርጉት። ከዛ በኋላ የተማረ professional ጋር ስትሄዱ ብዙ የሚያደርጉላችሁ ነገር አይኖርም። ምክንያቱም ሳይንስም limitation አለው አይደለ? Limitation ኑ reasonable ያልሆነ ችግር ይዛችሁ ስትሄዱ የ potential ኡን የመረዳት እድላችሁንም ትቀንሱታላችሁ። ስለዚህ ይገባኛል፣ አንዳንዴ medical access የለም፣ ኢንሹራንስ ችግር ሊኖር ይችላል። እንደዚሁ ደግሞ professional ማግኘት፣ አሁን ፈቃደ ጊዜውን ሰጥቶ commit አድርጎ እኔ የተወሰኑ ሰዎች አለን፣ ግን በአብዛኛው ብታይ social media ውንም ዩቲዩቡንም የሚያጥለቀልቀው ምንም የሚያውቅ ሰው like profession ውስጥ የለበትም። So of course like እና click ነው አደለ ሰው የሚፈልገው። So I guess ማለት የምፈልገው ቁጥር አንድ ነገር information የምንወስድበትን ቦታ ነው። Tax ስወስድ እኔ ሁሌ የምለው ነገር አለ። Tax ችግር ቢኖርብኝ accountant ጋር ነው የሚሄደው አይደል? የህግ ችግር ቢያጋጥምህ ጠበቃ፣ ህግ የተማረ ሰው ጋር ነው የሚሄደው። እና ቆዳ ለምን ተለይቶ እንደሚታይ አይገባኝም honestly። እሱን ነው በዋናነት ልል የምፈልገው። So በአማራጭ ደረጃ ያሉት ለ treatment አንድ ለሁሉም ሰው የሚሰራ ነገር የለም። አሁን unfortunately ያው ሰው መፍትሄውን ይፈልጋል፣ ይገባኛል። አንዳንዴ ፊት የመጀመሪያ ሰው የሚያየው ነገር ነው አደለ? ለ self confidence፣ ለ productivity የሚያስፈልግ ነገር ነው። ይገባኛል። ያለው እንትን limit የሚያደርግ ነገር የራሱ አለው እና I wish ለሁሉም ሰው የሚሰጥ አንድ ይሄ ነው መፍትሄ ቢኖር ደስ ይለኝ ነበረ፣ ግን that's not the case። So ለዛ ነው dermatologist ጋር ብትችሉ ብትሄዱ በጣም encourage የማደርጋችሁ በዚህ ምክንያት ነው። ምክንያቱም የመጀመሪያ በተለይ ደግሞ አሁን ያው ቅድም ብዙ አላወራሁበትም፣ dermal፣ epidermal ወይም combination ደግሞ melasma አለ። በተለይ ወደ dermal ከገባ it's tough። ምንም over the counter ነገር እንትን አይለውም። እንደምታውቀው ከላይ የሚደረጉ ነገር even topical pharmaceutical ነገሮች ስንጠቀም barrier ስለሆነ አያስገባም skin እና እንቸገራለን። ለዛ ነው አሁን nicotine patch ምናምን ራሱ ሲደረግ ለረጅም ጊዜ የሚደረገው የተቀመጠው እንዲጠብቅ ነው፣ እንዳያስገባ ተደርጎ ስለተሰራ። ስለዚህ dermatologist ጋር መሄድ ትልቁ ምክሬ ነው። ከዛ ቀጥሎ እነሱ እንዴት ነው treat የሚያደርጉት ሲባል typically cocktail ይሰጣሉ። ስቴሮይድ ያለው፣ retinoid፣ maybe tretinoin፣ retinoic acid፣ የተለያየ derivative ኦችን እነሱ skin ቶሎ ቶሎ እንዲወጣ ከስር አይደለ newer ሴሎች የሚወጡት እንዲያደርግ ያደርጋል። So at same time ደግሞ penetration ኑን enhance ያደርጋል። ያው ስቴሮይዱ ደግሞ inflammation ኑን ይቀንሳል። And I hope የምትሄዱበት ዶክተር prescribe አያደርግላችሁም፣ ግን hydroquinone ነው typical gold standard ኡ፣ 5% hydroquinone ነው። ግን እኔ አሁን hydroquinone prescribe የሚያደርግም ዶክተር ጋር እንድትሄዱ አልመክርም። ቢሉም challenge እንድታደርጉ physician ኣችሁን እጠይቃለሁ። ያን የምልበት ነገር አንደኛ pharmacist መሆኔ ብቻ ሳይሆን በስራ በብዙ አመት ያሳለፍኩት physician ኦችን በማስተማር ነው። አዳዲስ ነገሮች ይመጣሉ አይደል? Physician ከ medical school ከወጣ በኋላ medicine evolve የሚያደርግ area ነው አይደለ? Just like anything። እና አንድ ነገር የዛሬ 20 ዓመት የሰራ ነገር አንዳንድ ሰዎች አሉ old school ናቸው፣ አይለቁም። የሆነ ነገር ከሰራ progressive አይደሉም። እና አሁን ብዙ derivative ኦች መጥተዋል። Hydroquinone የሆነ ሰዓት ላይ ሰርቷል፣ ይሰራ ነበር፣ አሁንም ይሰራል። ግን ምንድን ነው በጣም high rebound rate አለው። አንደኛ ያድንና ይቀራል። እሺ maybe 3 ወር ተደረገ ይጠፋል። ሲመለስ ግን ሶስት እጥፍ ምናምን ሆኖ ነው የሚመጣው። So rebound rate ኡ is terrible።
ሁለተኛ ነገር carcinogenic ነው። ይሄ ብዙ publication ኖች ማየት ይቻላል። እና ለቆዳ ተብሎ ደግሞ ሌላ ጠንቅ ያለው ለሌላ ጤናችን የሚሆን ነገር recommend አላረግም። ሶስተኛው ደግሞ ochronosis የሚባል የራሱ even እየጠፋ እያለ፣ አሁን ለምሳሌ እዚህ area ከሆነ melasma ያለብኝ እዚህ አካባቢ የራሱ የሚያጠቁረው ነገር አለ። Area ውን ብቻ ይዞ ሌላውን ሴሎችን ስለማይነካ፣ ያው እንደምታውቀው topical አይደለም። Ochronosis ኡ ሌላ ችግር ነው። And then ሌላው ደግሞ ራሱ irritate የሚያደርግ እነዚህ contact dermatitis የመስጠት፣ post inflammatory hyperpigmentation። Post inflammatory hyperpigmentation is different from የ melasma ው ጋር ይለያያል ከማዲያት፣ ግን at same time ሌላ ጥቁረት ደግሞ ያመጣል። በብዙ መልኩ hydroquinone ይሄ progressive የምትላቸው physician ኖች፣ dermatologist አሁን አይጠቀሙበትም። ግን of course old school ከሆነ፣ ትናንት እንትን ያይ ነው፣ why change something that's not broken የሚል physician ጋር ከሄድክ you're likely to get ይሄንን። ስለዚህ physician ኣችሁም ጋር ስትሄዱ፣ ያው እያወራን ያለነው physician ም ስለሆነ ተስማማለህ። Challenge የሚያደርግህ informed የሆነ እንትን patient ሲመጣ ትሰማቸዋለህ አይደል?
ቆም ብለህ አማራጭ ለመውሰድ ትሞክሪያለሽ።
Exactly.
Alternative ኦቹ።
Exactly. ያንን medical doctor ነው ብሎም እንደዚህ intimidate መሆን አያስፈልግም። ምክንያቱም እኔ ነኝ ለራሴ best advocate፣ ለራሴ እኔ ራሴ ነኝ። ስለዚህ information፣ ትክክለኛ information ካለን ይሄን ነገር እንዲህ አይነት ሰምቼ ነበረ፣ ሌላ ምን አማራጭ አለ፣ ሌላ ቢሆን እመርጣለሁ ብላችሁ even ለ dermatologist ኣችሁ ንገሩ። ምክንያቱም አሉ አሁን ሌላ arbutin የሚባል የ hydroquinone ራሱ derivative ነው። እንደ hydroquinone ጠንካራ ላይሆን ይችላል፣ ግን ይሄንን የምናወራውን ነገር ሁሉ ችግር የሌለበት clean ingredient ነው። እሱን replace ማድረግ ይችላሉ። Maybe course of therapy ሊረዝም ይችላል።
ሊረዝም ይችላል።
ችግር ይሻላል አደለ? ችግር የሌለበትን ነገር አድርጎ። So የመጀመሪያው approach dermatologist ጋር ሄዶ እነዚህን ኮክቴሎች ማየት ነው። እና ያው of course dermatologist ጋር ስንሄድ epidermal ነው ወይ ላይኛው ብቻ ነው፣ ከስር ነው ወይ ወይስ combination ነው፣ ምን ያህል መጥፎ ደረጃ ላይ ያለ ነው የሚለውን ነገር assess ለማድረግ።
በምንድን ነው የሚያውቁት? እሱን by the way እዚህ ጋር ላቋርጥሽና እንትኑን depth ኡን ማለት ነው።
Wood's lamp፣ ይሄ የሚይዙት Wood's lamp አለ፣ በሱ ያዩታል። So they can see how deep it is. So it's, I mean, it's pretty straightforward. ግን እነሱ ናቸው device ያላቸው። So
Okay, interesting. Go ahead. ይቅርታ ስላቋረጥኩሽ።
No, it's okay. So እሱን ነው የምናደርገው። ከዛ የብዙ ሰዎች የምሰማው አሁን በ social media ምንድን ነው፣ ይሄንን ነገር ተጠቅሜ ዶክተር የሰጠኝን ነገር ጠፍቶልኝ ነበረ፣ ሳቆመው ግን መጣ። በጣም ነው ማዝነው፣ ግን እንደዛ ነው የሚያጠፋውና ለዘላለም በቃ እስከ ህይወታችን መጨረሻ መፍትሄ የሚሰጠን ነገር የለም። የዶክተሮቹ ጥፋት አይደለም፣ የለም። የራሱ የ melasma ው የማዲያቱ ባህሪው ነው።
ባህሪው ነው።
Exactly. ስለዚህ ማድረግ ያለብን ልክ የ physician ኑ dermatologist ኡ የሰጠንን prescription ስንጨርስ maintenance therapy የሚባል አለ። ይሄኛው በቃ አብሮን የሚኖር ነገር፣ አሁን diabetes ስኳር ቢይዘን፣ hypertension ቢይዘን managing ነው አይደል? Treat የሚባል ነገር የለውም። ቃሉ ራሱ ስንጠቀም management ነው። እንደዛው ነው። አሁን melasma ም management ነው እንጂ treatment የለውም unfortunately። ስለዚህ ያንን
ፈውስ የለውም።
በፍጹም unfortunately። ስለዚህ ከዛ በኋላ maintain ደግሞ የምናደርግባቸው የተለያዩ over the counter product ኦች አሉ። ዋናው ነገር tyrosinase inhibitor ኦች ናቸው። እንዳይሰራ melanocyte ኦቹ melanin ኑን ወይ እንዳይሰሩ ወይም ከሰራ የተለያየ አለው before melanin synthesis, during melanin synthesis ወይም ደግሞ post synthesis ደግሞ melanogenesis ኡ ካለቀ በኋላ የተለያየ mechanism of action አለው። ግን ለምናወራው ሰው አስፈላጊ አይደለም። ግን ሶስቱም አይነት product ኦች አሉ። አሁን በአጭሩ ለመግለጽ ቅድም እንዳልኩት arbutin over the counter ለምሳሌ ይገኛል። ከዛ vitamin C፣ እሱም የራሱ የሆነ activity ያለው፣ vitamin C ያላቸው serum ኦች፣ antioxidant ኦች፣ በአጠቃላይ ቅድም የረሳሁት mention ማድረግ ከ melasma ጋር ተገናኝቶ stress ም የራሱ ጭንቀት እና የራሱ ያው cortisol ነው አይደለ produce የምናደርገው stress ስንሆን፣ cortisol ደግሞ indirectly estrogen ን impact አለው እና እሱ ራሱ የ vicious cycle ስላለው Antioxidant ኦች ይረዳሉ። Antioxidant ደግሞ free radical species ናቸው ሰውነታችን። So anything, even የምንበላው ነገር ማለት ነው፣ healthy diet ሲሆን እና antioxidant ያላቸው እንደ vitamin C፣ vitamin E፣ ferulic acid እንጽፍላቸዋለን ቪዲዮን ላይ እዚህ ላይ እያወራን፣ እንደሱ አይነት product ኦች ይሰራሉ። አልጄዎች አሉ። በጣም ብዙ ነው ለ maintenance ያለው ማለት ነው። ግን መጀመሪያ treatment፣ ያው treatment ሳይሆን ከ dermatologist ጋር የምናደርገው አንድ course treatment option ቢኖር እኔ ደስተኛ ነኝ። እንደዛ professional አይቶት፣ አንዳንድ ጊዜ ሰው ይጨነቅና አንተ ቅድም እንዳልከው እንትን ፍጭ አሉኝ፣ እንትን ጨምሪበት አሉኝ፣ አደረግኩት፣ እንደዚህ scrub አደረግኩት፣ ተላላጠ ፊቴ፣ እንትን አሲድ ተጠቀምኩኝ። ከፈቃደ ጋር እያወራን ነበር ይህንን ቪዲዮ ከመጀመራችን በፊት። እኛ ሀገር ፓናዶል እንኳን ራሳችን አይደለንም አይደል የምንገዛው፣ pharmacist ጠይቀን ከነሱ ወስደን ተመክረን ነው፣ ሁለት ጊዜ አንድ ጊዜ ወሰዱ ምናምን ተብለን ነው የምንጠቀመው። አሁን US ውስጥ ስትመጣ ደግሞ 20% acid exfoliate ለማድረግ ምናምን ተብሎ ይሸጣል። So of course ችግር ያለበት ሰው ያንን ችግሩ ለመፍታት ይጠቀማል አርግ የተባለውን ነገር። እዛ ምን ይሆናል? ወይ ትክክለኛ sunscreen አይጠቀምም ወይም በስነስርዓት direction ኑን ተጠቅመው አያደርጉም። ሰዎች ወደ ባሰ ሁኔታ እየገቡ ነው። So በአጭሩ recommend የምናደርገውን product በ description section እንጽፍላችኋለን። So access ካላችሁ እነሱን product ኦች ለመግዛት ሞክሩ። በተረፈ ጥያቄ ሲኖራችሁ አለ ዶክተር ፈቃድ አለ። እኔም በምችለው መጠን አግዛችኋለሁ።
By the way ሂዊ፣ ያነሳሻቸው ነጥቦች ጠቅላላ በጣም interesting ናቸው። ምክንያቱም እኔ ራሱ አሁን ቅድም እንዳልሽው በጤና ሙያ ውስጥ ብሆንም ያው እኛ የምንታወቀው ባለፈውም እያልኩሽ ነበር ኢትዮጵያ surgeon ስለነበር ቆዳ በማበላሸት ነው የምንታወቀው። ምክንያቱም surgery ለማድረግ ጠባሳ እንፈጥራለን ቆዳ ላይ እና ሁልጊዜ ከ dermatology ጓደኞቻችን ጋር እኛ ቆዳ እናክማለን፣ እናንተ ጠባሳ ታረጉብናላችሁ ይቀለዳል። እና I think እኔም በራሱ ብዙ misconception የነበሩ ነበሩ። አሁን አንቺ ስታወሪ ከአንቺ ብዙ የጨበጥኳቸው እውቀቶች አሉ። በተለይ ደግሞ ሕክምናውን በተመለከተ የእኛ ሀገር ማህበረሰብ አሁን ብዙ እንደምታስተውይው ለምሳሌ አንድ ሰው ሳል ሲይዘው "ኦ ባለፈው እኮ ሳል ይዞኝ ጤና ጣቢያ ሄጄ ያልጨረስኩት መድኃኒት አለ" ተብሎ ትዝ ይለኛል። ልጅ ሆነን ከጎረቤት ይላካል አንቲባዮቲክ ማለት እና ወስደሽ ተቀብለሽ እና የቆዳ ነገር ደግሞ የኔን ይሄ አስለቅቆልኛል። በተለይ በጣም dangerous የሚመስለኝ ስቴሮይድ ነው። Undergrad እያለሁኝ ምንድን ነው የሚባለው ስሙ ጠፋኝ። በቃ ምልሽ በጣም ይዘገንን ነው። ምንድን ስሙ ማስታወስ አልቻልኩም። Over the top of my head
የሚቀባ
Over the counter steroid ነው እና
እነ Betnovate ምናምን አይደለም?
Thank you so much። በቃ Betnovate ያላበላሸው የሰው ፊት የለም ነበር። እዛ አለርት ነበር dermatology attachment ኣችን እና እዛ አለርት የቆዳ rotation በማድረግበት ሰዓት undergrad ተማሪ ሆኜ በ Betnovate ምክንያት የሚመጡትን ሴቶች እህቶቻችን ግማሾቹ ላይ hirsutism አምጥቶ ፊታቸው ላይ ፀጉር ብቻ ያመጣባቸዋል። ግማሾቻቸው ላይ ቆዳቸውን በጣም ያሳሳዋል። Like skin atrophy ያመጣል። እሱ ብቻ አይደለም፣ በጣም አስቀያሚ የሆነ የደም ስሮች
እንደ varicose vein ምናምን I know።
እንደ varicose vein በቃ እዚህ ጋር እና በጣም ደግሞ ቅድም በመግቢያም እንዳልኩት አንቺም አጽንኦት እንደሰጠሽው ቆዳ ለአንድ ሰው ውበትም በጣም፣ በተለይ ደግሞ የፊት ቆዳ፣ ምክንያቱም አንድ ሰው የሚያየን ገጽታችንን ነው መጀመሪያ ላይ እና ያ ሲበላሽ ምን አይነት የሳይኮሎጂ ጫና እንደሚያመጣ፣ በተለይ ደግሞ ብዙ ችግሩ በሰፊው የሚታየው ሴቶች እህቶቻችን ላይ ነው። In quotation የዚህ ደግሞ ውበትን ተያይዞ ጫና ያለው በማህበረሰብ ውስጥ እህቶቻችን ላይ ነው እና ከፍተኛ ውስብስብ የሆነ የቺ ቀላሏ የቆዳ ችግር ብዙ አይነት የመንፈስ ጭንቀት፣ depression ከዛም ያለፈ ያመጣል እና I think important point ኦች ናቸው ያመጣሻቸው። ግን ይህን ፕሮግራም ከመዝጋታችን በፊት አንድ ነገር፣ ምክንያቱም ያንቺን ቪዲዮዎች ስመለከት ከዛ ደግሞ own የምታደረጊውም ደግሞ ድርጅትም አለ product ም አለ። እንደውም አሁን ልከሽልኝ ቢሆን እኔም እሱን ቲሸርት ለብሼ አንድ ላይ match እናደርግ ነበር እና አይ ነው አይ ቲሸርቱም ራሱ አሁን ነው ያስተዋልኩት፣ አስካላይት ይላል። እና አስካላይት ምን ማለት ነው? አንደኛ ስሙን አስካለ ከሚል ስም የመጣ ነው ወይስ እያልኩ wonder እያደረኩ ነበር። እና እስቲ ስለሱ አንደኛ ስለ ድርጅቱ፣ ሁለተኛ ስለምትሰሩት product እና የትስ ነው የሚገኘው ይሄ ነገር፣ እንዴትስ ነው ስለ melasma ላይ የሚጠቅመው፣ ይችን እንትን በይልንና access ማድረግ የሚፈልጉ ሰዎች እንዲጠቀሙበት። Yeah.
Sure. Yeah, thank you ለዚህ opportunity. So አስካላይት መጀመሪያ የመጣው ልክ ነህ፣ አስካል የእናቴ ስም ነው። ITE suffix ስታደርግ የሆነ አሁን Israelite፣ Moabite ምናምን ነው አይደል? የሆነ የ origin ህን ነው የሚያሳየው። So አስካላይት ከዛ ነው የመጣው። አስካላይት company 4 ዓመት ሆኖናል። በ clinical prove የተደረጉ product ኦችን፣ የተለያዩ product ኦችን ላሳያችሁ ነው ይዣቸው የመጣሁት ነው ሰርተን ያቀረብነው። እንግዲህ ለመጀመሪያ ጊዜ ከጤፍ የሚወጡ peptide የተጠቀምነው እኛ ነን። Peptide ኦች በ cell communication የሚሰሩ ingredient ኦች ናቸው። አሁን ሁሉም ingredient የራሱ የሆነ mechanism of action አለው። Peptide ኦች are considered the king of ingredients because they give direction ነው የሚሰጡት ለሌላው። So premium የሆነ ነገር ነው። Peptide ኦች ከጤፍ peptide proprietary የሆነ እሱና አልጄ ዋናው core ኣችን እሱ ነው። Proprietary ነው like I said፣ እሱን ነው የምንጠቀመው። የምንሰራቸው product ኦች ለ melasma dedicated አይደሉም፣ ግን tyrosinase inhibitor አለው። አሁን ቅድም እንዳልኩት melanin ን በጣም produce እንዳናደርግ የሚረዳ subtle በሆነ መልኩ ማለት ነው። ዶክተሮቻቸውን አይተው የሚያስፈልጋቸውን ኮርስ ከጨረሱ በኋላ ቅድም እንዳልኩት maintenance therapy ሲያስፈልጉ ሁሉም product ኦቻችን core ኡ ይሄ የጤፍና አልጄው proprietary ingredient ለ hyperpigmentation ስለሚረዳ እሱን ቢጠቀሙ maintain ያደርግላቸዋል ተመልሶ እንዳይመጣ ማለት ነው። በዛ መልኩ ነው የምንሰራው። እንግዲህ ስሞችን ስናወጣ አገራችንን ለማስተዋወቅ እንደ ጣይቱ፣ እንደ 13 ወር፣ 13 Months of Sunshine የመሳሰሉ ነገሮችን ነው ያደረግነው። Premium retailer ኦች ጋር ነው አሁን እየተነጋገርን ያለ ነው እና እዛ space ውስጥ ስንገባ የሀገራችን ጠንካራ ሴቶችን፣ እናቴም ብትሆን ማደንቃት ጠንካራ ሴት ነበረች። Unfortunately በህይወት የለችም ግን Thank you, thank you.
I'm sorry በጣም።
So እሷን እነ ጣይቱን ጀግና ሴቶችን celebrate የምናደርግበት ለ skin of color dedicated ሆኖ የሚሰራ ነው። እና አሁን ብዙ product አለ አይደለ? ትልቅም ትንሽም company ምንድን ነው አስካላይትን የሚለየው ሲባል ሁሌ የምጠቀመው ምሳሌ አለ። French fries አሁን ይቀርብልሃል አይደለ ፍቃደ? እና እያየኸው ነው፣ በቆንጆ እቃ crystal bowl ነው የቀረበልህ። ከዛ ካጠገቡ አመጣና "ኬቻፕ ይሄውልህ፣ organic ነው፣ እሺ አትጨነቅ፣ ዝም ብለህ ብላ።" በቃ skin care industry ው እንደዛ ነው የሚሰራው። ስለ ትንሿ ነገር ነው የሚያወሩት። ግን እዚህ ጋር ያለው French fries ኡ በምንድን ነው የተሰራው? ምን አይነት ዘይት ነው የተጠቀማችሁት? ምን ያህል ነው ካሎሪው? ማወቅም የሚያስፈልግህ ትልቁ ነገር እዚህ ጋር ነው። እኛ ስንሰራ እንትን አለው፣ vitamin C አለው ብቻ ሳይሆን 100% clean። በ development ውስጥ ከፍተኛ role አለኝ እኔም እንደ pharmacist። ብዙ ጊዜ skin care ውስጥ chemist ኦች ናቸው የሚሰሩት። Chemist ኦች፣ no disrespect፣ ግን pharmacist ኦች more layer አለን አይደል? ያው anatomy, physiology እንትን ውስጥ ታስገባለ equation ውስጥ፣ it's not just chemistry ለኛ። So በዛ ነው 100% በጥራት ነው የምናዘጋጃቸው። የሚጠቀሙባቸው ሰዎች የሚሰጡኝን feedback እንደገና ተመልሼ ፊቴን በመስታወት ማየት ጀመርኩ ምናምን። የእውነት እንትን ነው፣ satisfy የሚያደርግ ነገር ነው። ምክንያቱም ለአንድ ሰው መልሰህ ቀኑን መስጠት ማለት ነው፣ በ confidence መውጣቱ፣ በ confidence የሚፈልገውን ነገር ማድረጉ ለእኔ ከ purchase ኡ የበለጠ ትልቅ ነገር ነው። እና የሚችል ሰው፣ access ያለው ሰው እና ይጠቅመኛል ብሎ የሚያስብ ሰው ቢጠቀምበት በጣም ደስ ይለኛል።
በምንድን ነው access የሚያደርጉት? Like, is it available በአማዞን በምን? ይሄንን ያው of course ይሄ ቪዲዮውን ስንለቀው እዛ ላይ information ኑንም አብረን እናካትታለን። ግን ለሚከታተሉ ሰዎች፣ በድምፅ ለሚሰሙ በምንድን ነው የሚገኘው? Like, is it available online ነው available?
ኦንላይን፣ አዎ። ለጊዜው እኛው የራሳችን ኦንላይን አስካላይት Formula formula.com ላይ ነው የሚገኘው። So እዛ free shipping አለን በአሜሪካ ውስጥ ላሉ customer ኦች። So እዛ ላይ access ማድረግ ይችላሉ። እንግዲህ አማዞን ላይ ምናምን convenient ነው ብሎ ሰው የሚያስብ ከሆነ ወደዛ እንገባለን። ለጊዜው ግን በራሳችን website ላይ ነው exclusive የምንሸጠው።
I think በጣም ቆንጆ ነው። ግን አንድ ቅሬታዬ ያው ከጤፍ ነው የተሰራው ብለሻል። ጤፍ እንዲወደድ ምክንያት ከሆናችሁት መካከል I think እናንተም አላችሁበት ማለት ነው።
የ school of pharmacy ፕሮፌሰሬ የመጀመሪያ ጊዜ launch ስናደርግ ቪዲዮ ላኩለት እና "These guys are gonna make ጤፍ expensive" አለ። እና
ማን ናቸው? ማን የሚባሉት ናቸው?
ፕሮፌሰር ኤፍሬም፣ ዶክተር
ፕሮፌሰር እንደ ፕሮፌሰር ኤፍሬም ያው ጥቁር አንበሳ መጥቶ የ academic ም ዳይሬክተር ስለ ጉዳዮች ዳይሬክተር ስለነበረ በጣም ወዳጄ ነው ለእኔም ፕሮፌሰር ኤፍሬም።
Yeah, እሱም he's a good friend and also my professor እና ለእሱ ነው የመጀመሪያ ስልክለት ሊያስወድዱ ነው ሲል "I think you have your student to blame" አልኩት።
እውነት ነው። አይ በጣም sense of humor ም አለው ኤፍሬም። ስለዚህ እውነቱን ነው፣ ትክክል ነው እና በጣም ደስ ብሎኛል። I think ይሄ ፕሮግራም I think የብዙ ሰዎችን ግንዛቤ ይጨምራል፣ የኔን ጨምሯል፣ እርግጠኛ ነኝ የብዙዎቻችን ይጨምራል። ስለዚህ the way I see it እንግዲህ ሴቶች እህቶቻችን ብቻ ሳይሆን sunscreen ምን ማድረግ ያለባቸው ወንዶችም ያው ቆዳ ቆዳ ነው። ለሴቶች እህቶቻችን ቆዳ አስፈላጊ ከሆነ ለወንድም አስፈላጊ ነው እና I think conscious መሆን አለብን። ይሄ የሴት ችግር ብቻም አይደለም፣ more common ይታያል እንጂ ወንድም ቢሆን የቆዳ ጤንነትን መጠበቅ ይኖርበታል። ትልቅ አስተማሪ ፕሮግራም ነው። በጣም አመሰግናለሁ። ግን ይቺ ፕሮግራም ብቻ ሳይሆን ሌሎችም እንደዚሁ ተያያዥ አንቺም አንስተሽ ያስተማርሽባቸው አሉ። እኔም ደግሞ ከኔ እንዳልኩት ቆዳ በማበላሸት ከሚታወቁት መሀል የነበርኩ ስለሆንኩኝ ቆዳን ከሚያክሙት ደግሞ ተያያዥ ጥያቄዎች ሲኖሩ obviously እንደዚህ እየተመካከርን አብረን መስራታችንን እንቀጥላለን። በጣም ደስ ብሎኛል ሂዊ ስለነበረን ቆይታ፣ ስለሰጠሽንም ጊዜ thank you so much። እንግዲህ ይህንን እንትኑን ምንድን ነው product ኡን እና ቲሸርቱን
Shipping address ብቻ።
ያለበለዚያ complain አደርጋለሁ በዚሁ መድረክ ላይ እና በጣም በጣም አመሰግናለሁ። እስቲ መጨረሻ ላይ ማለት የምትፈልጊው፣ ይህን ፕሮግራም ከመጨረሳችን በፊት አጽንኦት መስጠት የምትፈልጊበት ጉዳይ ካለ እሱም በይና የዛሬውን ፕሮግራማችንን በዚህ እንቋጨዋለን።
Sure. በመጀመሪያ ነገር አንተን ላመሰግንህ እወዳለሁኝ ነው ጊዜህን ሰውተህ እዚህ ሀገር US የምንኖር ሰው እናውቃለን። Life በስራ ብቻ አይደለም ይዘ በተለያየ አቅጣጫ ብዙ commitment አለን ሁላችንም እና ከሱ ጊዜ carve out አድርገህ community ህን ለማድረግ እንደዚህ የምታዘጋጃቸውን ቪዲዮዎች በጣም እግዚአብሔር እንግዲህ ይባርክህ በሚያስፈልግህ ነገር። ቁጥር አንድ ነገር እሱ ነው። ሁለተኛ ነገር ያው አሁን ስንት ዓመት ነው የሄድከው ትምህርት ቤት ከ medical school ጀምረህ?
ወደ 20 ሊሆን ነው።
20 ዓመት።
ኢትዮጵያ ብቻ 16 ነበር። አሁን ደግሞ እንግዲህ ፈተናውን ለማጥናት 2 ዓመት፣ ከዛ ደግሞ another 3 years፣ ስንት 20 በይ almost 20, 22 years, more than that.
I figured የዛን ያህል ትምህርት አንተ ጨርሰህ ነው earn ያደረከው ነገር አለ as a physician እና ሰዎች ምክር ሲቀበሉ qualified ከሆኑ ሰዎች ነው ምክር መቀበል ያለባቸው። እንዳንተ specialize dermatology ባታደርግም በራስ specialty አለ። እንደዚሁ ችግር ሲኖር እባካችሁ በኋላ ላይ ሶስት፣ አራት፣ አምስት፣ ስድስት የተለያየ product ከመግዛትና ችግርን solve ከማያደርግ ነገር ጋር ሆኖ ነገር ከማባባስ ተበድራችሁም ቢሆን ሄዳችሁ እዩ qualified የሆነ ሰው። በቃ ችግሩን የሚያቆመው እዛ ጋ ነው። ምክንያቱም አንተ ከብዙ ነገር angle አይተህ ነው ለሰው ስትናገር አይደል? እኔ አሁን የሆነ ነገር ስል 7000 ነገር እያሰብክ ነው አይደለ? ምክንያቱም you know that biochemistry is not simple አይደለ? ግን simplify ስታደርገው ነገሩን ካላወቅ እኮ ምንም ችግር የለውም። ግን ስታቅ ከብዙ angle ስለምታየው ለመጥፎ ነገር የሚዳርግ ነገር ለሰው አታደርግም ባትረዳ እንኳን። ስለዚህ እባካችሁ የተማረ qualified የሆነ ሰው ጋር ሄዳችሁ ምክር ጠይቁ። እሱ በቃ ትልቁ stress የማደርገው ነገር እና የሚታዩ ነገር YouTube entertaining ነው። አንዳንዴ information ታገኙበታላችሁ። ግን ማን ነው information የሚሰጠው? ቪዲዮ እና ስልክ ያለው ሰው በሙሉ ስለ ቪዲዮ ስላደረገ ምክር መውሰድ አለብኝ ማለት አይደለም። እና Take it with a grain of salt እንግዲህ for lack of better term የምታገኙትን information at least እንደው ሞክሩ ሲሏችሁ እጃችሁ ላይ ምናምን ሞክሩት፣ ፊታችሁ ላይ አትሞክሩት and then you'll see if it works። እና የምሰማው በጣም overwhelming የሆነ ነገሩ ይሄን ሞክሬ ያን አርጌ ነው። እንደው ፀሐይ አበላሸኝ እኮ አንድ ነገር ነው፣ ታውቃለህ፣ ሳይንስም ደርሶበታል ችግሩን። ይሄ ግን it's within our control፣ ራሳችን ፈቅደን የምናደርገው ነገር ስለሆነ እሱ በጣም የእውነት ይጸጽተኛል። In a way እኛንን ማን ይመጣል እንግዲህ ለኢትዮጵያ? Imagine እንግዲህ የኛው responsibility ነው፣ እኛ accessible ካላለመሆናችን ነው። So ምንችለውን እናደርጋለን፣ ግን እሱ ነው። እዛ ሶስተኛ እና የመጨረሻ ነገር እንግዲህ ትልቁ ነገር sunscreen ነው። ስለዚህ sunscreen እንደው እኔ ራሱ ሱቄ ውስጥ የለም፣ ስለዚህ እየሸጥኩኝ አይደለም፣ ለእናንተ እንዲጠቅማችሁ ብዬ ነው። እና sunscreen ቅድም ፈቃድም እንዳለው ለ aging፣ ለ melasma ብቻ ሳይሆን እንዲሁ ራሱ ቆዳ የሚገረጣው፣ እንደዚህ line ምናምን ማውጣት የሚጀምር 90% የ aging የማርጀት ምልክቶች በፀሐይ ነው የሚመጡት። እንግዲህ ከዚህ የበለጠ ምን አለ እውቀት ማለት ነው። ያንን በማሰብ sunscreen every 2 hours, 3 hours reapply እያደረጋችሁ የመጀመሪያ control ያላችሁ ነገር እሱ ስለሆነ ጥሩ sunscreen ተጠቀሙ። በተረፈ እንግዲህ ይህንን ቪዲዮ like አድርጉ፣ subscribe አድርጉ። ጥያቄ ካላችሁ ለዶክተር ፈቃደ ተዉ፣ እኔ በሱ በኩል እመልሳለሁ።
በጣም አመሰግናለሁ ሂውዬ። በጣም important ነጥቦች ነው ያነሳሽው። ደጋግሜ እንዳልኩት እኔም ብዙ ግንዛቤ አግኝቼበታለሁ። እርግጠኛ ነኝ ይህን ፕሮግራም የሚከታተሉ ወገኖቻችን ሁሉ ይማሩበታል። ቅድም እንዳልሽው ደግሞ በጣም በዋነኝነት በዚህ በየዩቱቡ፣ በየፌስቡኩ፣ በ social media ላይ የምናገኘው information ሁሉ ትክክል ነው ማለት አይደለም። ከየት ነው፣ ምንጩ ምንድን ነው የሚለውን በጣም እንትን ማለት ያስፈልጋል። አንቺ ያልሽው አንድ ነገር አስታወሰኝ። አሁን በመሰለኝና በደሳለኝ እኔና አንቺ ማውራት አንችልም አይደል? ምክንያቱም የሚታዘበን ሰው አለ። አሁን ለምሳሌ የእኔን ፕሮግራም የሚመለከቱ ብዙ ባለሙያዎች አሉ። ዝም ብዬ የመጣልኝን ሁሉ አልዘባርቅም። ፈቃደ ስላሴ የምነካው ነው የሚሉት የሚያውቁኝ ሰዎች፣ ምን ነክቶት ነው እንደዚህ አይነት ወሬ፣ ከመቼ ጀምሮ ነው እንደዚህ አይነት ወሬ ማውራት የጀመረው? Same thing አሁን እነ ፕሮፌሰር ኤፍሬም ያንቺን ፕሮግራም አይተው ዝም ብለሽ ምንም ምንጩ የማይታወቅ ነገር ብታወሪ same thing። ስለዚህ professional ሰዎች ሁል ጊዜ የሚናገሩትን ነገር መጥነው፣ ከመናገራቸው በፊት ብዙ መጽሐፍ አይተው፣ ብዙ research አይተው፣ ብዙ ጊዜ ቪዲዮዎችን ስሰራ ብዙ ነገር አንብቤ ነው የማውቀውም ቢሆን፣ እለት በእለት የማክመው ህመምም ቢሆን ፕሮግራም ከመስራቴ በፊት ቁጭ ብዬ አንብቤ አስተካክዬ፣ አንደኛ ዝብርቅርቅ ያለ እንዳይሆን ሰው በሚገባው መልኩ ለማድረግ ተጨንቀን ነው። Like የ15 ደቂቃ ልትሆን ትችላለች። ያቺ የ15 ደቂቃ ፕሮግራም ግን ብዙ ዝግጅት አላት እና ማዳትን በ1 ደቂቃ የሚያጠፋ ብሎ ለመጻፍ professional አይልም ይሄንን። ምክንያቱም Word ኡ ራሱ inappropriate ነው።
ያሳፍራል ሁሉ።
እና አሁን ይሄ ቪዲዮ ራሱ ፕሮግራሙን ስንለጥፈው እርግጠኛ ነኝ ምን ብለን እንደምንለጥፈው፣ ምክንያቱም professionally ስታወሪ እንደዛ አይሆንም። እና ወገኖቻችን information የምታገኙበትን ቦታ አጣሩ። እህታችን ህይወት የራሷ YouTube channel አለ። የእሷን የ YouTube channel link እዚህ ጋር subscribe እንድታደርጉት እንተዋዋለን። የኔም አለ። ስለዚህ የሁለታችንንም channel subscribe አድርጋችሁ follow አድርጉ። ጥያቄ ሲኖር directly ለህይወትም መላክ ትችላላችሁ፣ ወደ እኔም መላክ ትችላላችሁ። እኛ ደግሞ በጋራ topic ኦችን እየመረጥን እንደዚሁ once in a while በሚያመቸን ሰዓት ላይ ፕሮግራሞችን እንሰራለን። ሂዊ፣ ስለነበረን ጊዜ በጣም በጣም አመሰግናለሁ። የጤፉን ዋጋ ማስወደድሽ ያው ቅጣት ያስልክብሻል። ለሱም ማካካሻ እንግዲህ በቃ እንዳልኩት ቲሸርቱን እጠብቃለሁ እና በጣም አመሰግናለሁ ሂዊ ስለነበረን ቆይታ። መልካም ጊዜ ይሁንልሽ።
ላንተም thank you so much ፈቃደ።